በአፍሪካ ውስጥ በጣም የሚያምሩና ልዩነት ፈጣሪ ቦታዎች የዚህን ግዙፍ አህጉር የበለጸጉ ብዝሃነትና ድንቅ የተፈጥሮ አፈጣጠሮችን ያጎላሉ። አፍሪካ ድንቅ ተፈጥሮዎች፣ አስደናቂ የዱር እንስሳትና ልዩ ልዩ ባህሎች ያሉባት ዓለም ናት። ወደ አፍሪካ ከተጓዙ በምድር ላይ ካሉት እጅግ በጣም አስደናቂ የመሬት ገጽታዎች መካከል ራሳችሁን ልታገኙ ስለምትችሉ አይናችሁን ከፍታችሁ ለመመልከት ተዘጋጁ። አፍሪካ በምድር ላይ ሁለተኛዋ ትልቋ አህጉር ስትሆን 54 አገሮችን ያቀፈችና እያንዳንዳቸው የየራሳቸው ታይቶ የማይጠገብ ድንቅ ተፈጥሮ አላቸው። ፕሮግራሙን ከመጀመራችሁ በፊት like በማድረግ በሞራል ይደግፉን። ለእናንተ ቀላል ሲሆን ለእኛ ግን ትልቅ ማበረታቻና ተደራሽነታችንንም የሚያሰፋ ነገር ነው። ሰላም ጤና ይስጥልኝ የኢንፎላይን ቤተሰቦች፣ በዛሬው መሰናዷችን በአፍሪካ ውስጥ በጣም ቆንጆና ሊጎበኙ የሚገባቸውን 9 ቦታዎችን እናስቃኛችኋለን። እስከ ፍጻሜው አብራችሁን ተዝናኑ። አንደኛ፣ የዛምቢያ ቪክቶሪያ ፏፏቴ። የቪክቶሪያ ፏፏቴ በዛምቢያና በዚምባብዌ መካከል ያለውን ድንበር ይዞ የሚገኝ ግርማ ሞገስ ያለው የፏፏቴ ነጎድጓድ ነው። ወደ ፏፏቴው ከመድረሳችሁ ከ40 ኪሎ ሜትር ርቀት ላይ በከፍተኛ ኃይል ባለው ድምፅ የሚሰማ ሲሆን ቦታው ላይ ደርሰው እስኪያዩት ድረስ ፍርሃትና ጉጉትን የደባለቀ ስሜት ይፈጥራል። ይህ ኃይለኛ ጭጋጋማ ውሃ የነጎድጓድ ጭስ በሚል ተቀጽላ ስም ይታወቃል። የቪክቶሪያ ፏፏቴ በዓለም ላይ ካሉት እጅግ በጣም ውብ ፏፏቴዎች ውስጥ በግንባር ቀደም የሚጠቀስ ፏፏቴ ነው። አህጉራችን አፍሪካ አሉኝ ከምትላቸውና ከምትኮራባቸው ድንቅ መስህቦች መካከል ይጠቀሳል። ይህን ድንቅ ቦታ ፈልጎ ያገኘው አሳሽ ዴቪድ ሊቪንግስቶን ሲባል ፏፏቴውንም በጊዜው በተወዳጇ በንግስት ቪክቶሪያ ስም ሰይሞታል። 1708 ሜትር ስፋት ላይ ያለው ይህ አስደናቂ የውሃ መጋረጃ በዛምቤዚ ወንዝ ላይ ይገኛል። በዩኔስኮ የዓለም ቅርስ የተመዘገበ ሲሆን አስገራሚው ነገር በሁለቱም ድንበር በኩል ሆነው ፏፏቴውን ማየት ይችላሉ። የዛምቤዚ ወንዝ የውሃ መጠን ዓመቱን ሙሉ ይለያያል። ስለዚህ ፏፏቴውን በተመስጦ ለማየትና ለመደነቅ በጣም ጥሩ ጊዜ በሚያዝያ የዝናብ ወቅት መጨረሻ ላይ ነው። ሁለተኛ፣ ዛንዚባር። ከታንዛኒያ የባህር ዳርቻ 22 ማይል ርቀት ላይ የምትገኘው ዛንዚባር ከ50 በላይ ደሴቶች ያሉባት ራሷን የቻለች ደሴት ናት። ሁለቱ ዋና ዋና ኡንጉንጃና ፔምባ የሚባሉ ቀልብ ሳቢ ደሴቶች አላት። እንደ አውሮፓውያኖቹ የዘመን አቆጣጠር በ1964 ከታንዛኒያ ጋር በመዋሃድ ዛንዚባር አሁን በምስራቅ አፍሪካ ካሉት ምርጥ የባህር ዳርቻ የበዓል መዳረሻዎች ውስጥ አንዱ ነው። ውብ ነጭ አሸዋና ጥርት ያለ ዓይንን በዓይን የሚያሳዩ ሰማያዊ ውሃ ያሉባት ደሴት ናት። ዛንዚባር በቅመማ ቅመም፣ በሐርና በባሪያ ንግድ መንገዶች ላይ ከ1000 ዓመት በላይ እንደ ዋና የንግድ ጣቢያ ሆና ያገለገለች ሲሆን ዛንዚባር የአፍሪካ፣ የህንድ፣ የአረብና የአውሮፓ ባህሎችን በማዋሃድ ልዩ የባህል መስቀለኛ መንገድ ነች። በአፍሪካ ውስጥ ከቀሩት ጥቂት ጥንታዊ የድንጋይ ከተሞች መካከል ዛንዚባር አንዷ ስትሆን በጌጣጌጥ የተቀረጹ ጠንካራ የእንጨት በሮችና ከነሐስ የተሰሩ ጣሪያዎች ያላቸው እነዚህ የኖራ ድንጋይ ቤቶች ለተመልካች ልዩ ገጽታ አላቸው። ከስነ ህንፃው ጎን ለጎን ዛንዚባር በምግብ፣ በሃይማኖት፣ በፖለቲካና በአኗኗር ልዩ ከተማ ናት። ሶስተኛ፣ ኢትዮጵያ የሰሜን ተራሮች። የኢትዮጵያ ሰሜን ተራሮች በአፍሪካ ውስጥ በጣም ቆንጆ ከሆኑ ቦታዎች ውስጥ የኢትዮጵያ የሰሜን ተራሮች አንዱ ነው። በሰሜናዊው የሀገሪቱ ክፍል ላይ የሚገኘው ይህ ተራራ ያልተነካና በሚገባ ያልተጎበኘ መልክዓ ምድር ነው። ለየት ያሉ የዱር አራዊት፣ ተራሮች እና ሸለቆዎች መኖሪያ ሲሆን ይህ ሰፊ ዱር በአፍሪካ ውስጥ ካሉት እጅግ ውብ ቦታዎች ውስጥ አንዱ ነው። በዛፎችና በሳር ሜዳዎች የተሸፈኑት ጥልቅ ቋጥኞች ይህንን ክልል ይበልጥ ሳቢ እንዲሆን አድርጎታል። የሰሜን ተራሮች በብዝሃ ሕይወትና ብርቅዬ የዱር አራዊቶች ታዋቂ ናቸው። ከነዚህም መካከል ጭላዳ ዝንጀሮ፣ ዋሊያ አይቤክስ፣ የሰሜን ቀይ ቀበሮችና የኢትዮጵያ ተኩላዎች ይገኙበታል። የሰሜን ተራሮች በዩኔስኮ ጥበቃ የሚደረግላቸው የዓለም ቅርስ ናቸው። አራተኛ፣ ታላቁ ስደት፣ ታንዛኒያ። ታላቁ ፍልሰት በምድር ላይ ካሉ አጥቢ እንስሳት ትልቁ የጅምላ እንቅስቃሴ ሲሆን ከ1 ሚሊዮን በላይ የዱር አራዊት የሚሳተፉበት ዓይን የማያስነቅል ድንቅ ጉዞ ነው። በመቶ ሺዎች የሚቆጠሩ የሜዳ አህያና የሜዳ ፍየሎች ራሳቸውን ለመመገብ የቦታ ወይም የአካባቢ ለውጥ በሚያደርጉበት እንቅስቃሴ ውስጥ እንደ ትልቅ ድመቶችና ጅቦች ባሉ አዳኞች የመታደን ዘመቻ ተከፍቶባቸው ከነዚህ አራዊት ራሳቸውን ለማስመለጥ የሚያደርጉት የተጋድሎ ትዕይንት ነው። በታንዛኒያ በሚገኘው የሴሬንጌቲ ሜዳዎችና ቀሪ በኬንያ ማሳይ ማራ ከሚገኙ መንጋዎች ጋር አንድ ላይ በመሆን ራሳቸውን ከአደጋ በመከላከልና በደመነፍስ የእርጥበትን ጠረን ተከትለው ራሳቸውን ለመመገብ በሰዓት አቅጣጫ እነዚህ በሚሊዮን የሚቆጠሩ እንስሳዎች ይንቀሳቀሳሉ። ይህን ድንቅ እንቅስቃሴም በቦታው ሆኖ ለተመለከተው የመኖር ተጋድሎና የእንስሳቶቹን ብልህነት በሰውኛ የኑሮ ዘይቤ ያለውን የኑሮ ሚስጥር ገልጾ ያስረዳል። በደቡባዊ ሴሬንጌቲ ለምለም ሜዳ የሚኖሩት እኚህ የዱር አራዊት ሜዳው ሲደርቅ ወደ ሰሜናዊው ሴሬንጌቲ በመሄድ በበጋና በመኸር መጀመሪያ ላይ እዚያ ያሳልፋሉ። ዑደቱን ለመድገም ከዚህ ወቅት በኋላ ተመልሰው ወደ ቦታቸው ይንቀሳቀሳሉ። የዚህ ክስተት ልኬት በአዳኝና ታዳኝ መካከል የሚደረጉ ግጥሚያዎች ያልተለመደና እኩል ያልሆነ የዱር አራዊት ትዕይንት ይሰጣሉ። ይህ ቦታም በአፍሪካ ውስጥ መጎብኘት ካለባቸው ቦታዎች ውስጥ በአራተኝነት ደረጃ ላይ ይገኛል። አምስተኛ፣ ሶሱስቪሌ፣ ናሚቢያ። በአፍሪካ ውስጥ ካሉ በጣም ቆንጆና ውስን ቦታዎች ውስጥ በናሚቢያ የሚገኘው ሶሱስቪሌ አስደናቂ የተፈጥሮ መስህብ ነው። ይህ የሸክላ ምጣድ አፈር ስብስብ ቦታ የናሚቢያ ብሔራዊ ፓርክ አካል ነው። በአፍሪካ ውስጥ ትልቁ የጥበቃ ቦታ ከሚደረግላቸው ቦታዎች ውስጥም ቀዳሚው ነው። ከአፍሪካ ደማቅ ሰማያዊ ሰማይ ጋር በመጋጨት ይህ ብርቱካናማ የአሸዋ ክምርና ቅሪተ አካላቸው ብቻ የቀሩት ዛፎች አንድ ላይ የሚሰጡት ምስል እውነት እውነት የማይመስል ቀልበሳቢ የአፍሪካ ምድራዊ ክፍል ነው። ሶሱስቪሌን ሲጎበኙ ማለቂያ የሌለው ከፍተኛ የአሸዋ ክምርን በእግር መጓዝ፣ ብቸኛ ቅሪተ አካል የሆኑትን ዛፎች ማድነቅ፣ እንደ የዱር አርክስ፣ ጃካሎችና ሰጎኖች ያሉ ልዩ ልዩ የዱር አራዊትን አንድ ላይ መመልከትንም ያጠቃልላል። የፀሐይ መውጣትን ወይም ስትጠልቅ በቦታ ሆኖ ለመመልከትም በአካባቢው ማደር ይችላሉ። ስድስተኛ፣ የማላዊ ሐይቅ። የማላዊ ሐይቅ የዱር አኳሪየም ወይም የብዝሃነት መኖሪያ ሐይቅ በሚል ስም ይታወቃል። በትልቅነቱ ከዓለም ዘጠነኛ፣ ከአፍሪካ ደግሞ ሶስተኛ የሆነ በመጠን ግዙፉ ሐይቅ ነው። ይህ ሐይቅ በቱሪስት መስህብነት ከአፍሪካ ቀዳሚው ሐይቅ ነው። በዓለም አቀፍ ደረጃ እውቅና ያለው የንጹህ ውሃ ብዝሃ ሕይወት ማዕከልና አስደናቂ ከፍተኛ የዓሳ ብዝሃነት ያለው ሐይቅ ነው።
ከ700 እስከ 800 የሚደርሱ የሲክሊድ የአሳ ዝርያዎች በውሃ ውስጥ ይኖራሉ ተብሎ ይገመታል። እነዚህ የአሳ ዝርያዎች ሙሉ በሙሉ ወይም 99% የሚሆኑት በዚህ ሐይቅ ላይ ብቻ ውስጥ ይኖራሉ። ብዙዎቹ ገና በሳይንስ አልተረጋገጡም። የሲክሊድ የአሳ ዝርያ ቤተሰብ ሃይፕሎክሮሚን እና ቴላፒን በመባል በሁለት ይከፈላል። አብዛኛዎቹ እነዚህ ዝርያዎች በማላዊ ሐይቅ ላይ ብቻ ሳይሆን በአካባቢው ባሉ ደሴቶች ወይም በሐይቁ ውስጥ ባሉ ድንጋያማ የባህር ዳርቻዎች አካባቢም ይገኛሉ። በዚህ አስደናቂ የብዝሃ ሀብቶች መኖሪያነቱ አማካኝነት በምድር ላይ ካሉ የአሳ ዝርያ መኖሪያ ሐይቆች መካከል እጅግ በጣም የበለጸገ ሐይቅ ተደርጎ ይወሰዳል። ሌሎቹ ብዙ የዱር አራዊት ዝርያዎች በማላዊ ሐይቅና ዳርቻዎች አካባቢም ይኖራሉ። እንደ ጉማሬ፣ የአባይ አዞዎች፣ ጦጣዎች፣ ዝንጀሮዎች፣ አንቴሎፖች፣ የ rock hyrax ወይም የአፍሪካ አሳ አሞራዎች መኖሪያም ቦታ ነው። ይህም ቦታ በአፍሪካ ውስጥ ሊጎበኙ ከሚገባቸው ቦታዎች ውስጥ በስድስተኛ ደረጃ ላይ ይገኛል። ሰባተኛ፣ ታንዛኒያ ንጎሮንጎሮ Crater። ንጎሮንጎሮ Crater በታንዛኒያ ደጋማ ቦታዎች ላይ የሚገኝ የተፈጥሮ ገነት ነው። ይህ የዩኔስኮ የዓለም ቅርስ ቦታ ግዙፍ በሆነ እሳተ ገሞራ ወይም ካልዴራ አማካኝነት የተፈጠረ ቦታ ነው። በምድር ላይም ካሉ እጅግ በጣም የሚማርኩ የዱር እንስሳት መኖሪያ ቦታዎች ውስጥም ቀዳሚው ነው። የዱር አራዊት አፍቃሪዎች 102 ካሬ ማይል ቦታ የሚሸፍነውን ይህን ለም ቋጥኝ ስፍራ ባለማቋረጥ ይጎበኙታል። በዚህ ለም ቋጥኝ ስፍራ ላይ የሚኖሩትን ብዙ የዱር እንስሳት ለማየት ወደ ንጎሮንጎ የሚጎርፉ ጎብኚዎች ስፍር ቁጥር የላቸውም። በተጨማሪም በአፍሪካ ውስጥ በጣም ታዋቂ ከሆኑ የሳፋሪ መዳረሻዎች ውስጥ ዋነኛው ነው። የንጎሮንጎሮ የካልዴራ crater ጫካ ውስጥ በውስጡ ታዋቂውን Big Five እንዲሁም አቦ ሸማኔዎችን፣ ሌላ የዱር አራዊትና የበለጸጉ የወፍ እንስሳትን ያጠቃልላል። የተትረፈረፈ የዱር አራዊትና ልዩ የሆነ መልክዓ ምድራዊ አቀማመጥ ያለው ይህ ቦታ በአፍሪካ ውስጥ ሊጎበኙ ከሚገባቸው በጣም ውብ ስፍራዎች ውስጥም በሰባተኛ ደረጃ ላይ ይገኛል። ስምንተኛ፣ ማዳጋስካር የባኦባብስ ጎዳና። የባኦባብስ ጎዳና በምዕራብ ማዳጋስካር ሜናቤ ክልል ውስጥ የሚገኝ ሲሆን የባኦባብስ ጎዳና ልክ መጀመሪያ ሲያዩት ካለንበት ዓለም ሳይሆን ከሌላ ዓለም የመጣ ልዩ ክስተት ነው የሚመስለው። እነዚህ ጥንታዊ የባኦባብ ዛፎች በቁመታቸውና በውፍረታቸው ተወዳዳሪ የሌላቸው ግዙፍ ዛፎች ናቸው። የባኦባብ ዛፎች በውሃ የመሳብ ችሎታቸው ምክንያት የሕይወት ዛፍ በመባል ይታወቃሉ። በእርጥብ ወቅት የባኦባብ ዛፎች እርጥበትን ወደ ውስጣቸው በመምጠት ያስገባሉ። በጣም ጠንካራና ትላልቅ የዛፍ ግንድ ያላቸው ሲሆኑ የበጋው ወቅት አልቆ ክረምት ከገባ በኋላ የባኦባብስ ዛፎች ጥቅጥቅ ያሉ አጥጋቢ ፍራፍሬዎችን በማፍራት ይታወቃል። በዚህም አማካኝነት ሕይወት ሰጪ ዛፍ የሚለውን ልዩ ቅጽል ስማቸውን አግኝተዋል። ከሕይወት ሰጪ ንብረታቸው በተጨማሪ የባኦባብ ዛፎች ለየት ያለ መልክ አላቸው። ከመጠን በላይ ወፍራም የዛፍ ግንድና ከፍተኛ እርዝማኔ ያለው ቅርንጫፎች አሉት። ከፍተኛውና በቁመት ረጅም የሆነው የባኦባብ ዛፍ ቅርንጫፍ 23 ሜትር ቁመት ሲኖረው በአይን አይቶ ለመጨረስ ደቂቃዎችን ሊወስድ ይችላል። ይህ ጎዳና ወደ 25 የሚጠጉ ጥንታዊ ዛፎች መኖሪያ ሲሆን አንዳንዶቹ ከ800 ዓመታት በላይ ያስቆጠሩ ዕድሜ ጠገብ ዛፎች ናቸው። ይህ በአስገራሚ ዛፎች የተሞላው የባኦባብስ ተፈጥሯዊ ጎዳና ፀሐይ ስትጠልቅ ቦታው ላይ ሆነው ለሚመለከቱት ሰዎች በ Green Studio Edit የተደረገ ቦታ እንጂ እውነት በአካል የሚመለከቱት አይመስልም። ምክንያቱም ኃያላኑ ዛፎች በረሃማ በሆነው የመሬት ገጽታ ላይ ግዙፍ ምስሎችን ሲሰሩና ግርዶሻቸውንም ሲሰሩ የሚሰጠው ምስል የተለየ ውበትን ያላብሰዋል። በአህጉራችን አፍሪካ ውስጥም ካሉት በጣም ቆንጆ ቦታዎችና ሊጎበኙ ከሚገባቸው ቦታዎች ውስጥም ስምንተኛ ደረጃ ላይ ተቀምጧል። በስተመጨረሻ ዘጠነኛ፣ ሞሮኮ ቼፍቻኦን። ቼፍቻኦን በሰሜን ምዕራብ ሞሮኮ የምትገኝ ከተማ ስትሆን በዓለም ዙሪያ በልዩነትና ድንቅ መልኳ የምትታወቅ ማራኪ ከተማ ነች። ይህቺ ማራኪ ከተማ በሰማያዊ ሕንፃዎቿ አማካኝነት ጎልታ ትታያለች። ቼፍቻኦን ከተማ የሞሮኮ ሰማያዊ ዕንቁ በመባል ይታወቃል። በሀገሪቱ ውስጥ ስፍር ቁጥር በሌለው መንገድ ፎቶ ከሚነሱ መዳረሻዎች ውስጥም ቀዳሚው ነው። በአፍሪካ ውስጥ ካሉት እጅግ ውብ ከተሞች መካከል የቼፍቻኦን የሞሮኮ ከተማ አንዱ ሲሆን ይህ አስማታዊ ቦታ በኮረብታ ላይ ተቀምጦ ውብ በሆኑ የተራራማ መልክዓ ምድሮች የተከበበ ነው። ቼፍቻኦን ብዙውን ጊዜ በሞሮኮ ጉብኝት ላይ እንደ የቀን ጉዞ የሚያጠቃልሉ ጉብኝቶች ውስጥ ይካተታል። ይህቺ ማራኪ ከተማ በቀለማት ያሸበረቁ ጎዳናዎችና ደማቅ ሰማያዊ ሕንፃዎቿ ማንኛውንም አይናማ ሰው እንደምታማልል ጥርጥር የለውም። በአፍሪካ ውስጥም መጎብኘት ካለባቸው ቦታዎች ውስጥ በዘጠነኛ ደረጃ ላይ ትገኛለች። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ስለነበራችሁ ምስጋናችን ከልብ የመነጨ ነው። Like፣ subscribe እና share በማድረግ ይህን የ YouTube channel ከዚህ በላይ ትልቅ ቦታ እንደምታደርሱት አንጠራጠርም። በሌላ ፕሮግራም እስክንገናኝ ድረስ በቸር ሰንብቱ።